መሐመድ የእስልምና ሃይማኖት መሪ ሞተዋል።
በአካል የሌሉ አስተምሮታቸው ህያው የሆነ ነቢ ሰለላሁ ዐለይሂ ወሰለም ናቸው። አንተ የሚደንቅ ነው እኮ ዓለይሂ ሰላቱ ወሰላም መንገዳቸው፣ እሳቸው ሞቶ መንገዳቸው ይመራል። መልእክተኛው ዓለይሂ ሰላቱ ወሰላም አንዳንዶች ማንን ከማን እንደሚያነጻጽሩ ራሱ አላቅም፣ ግን የሚያስቅ ንጽጽር የሚያደርጉ አሉ። የእናንተ ነብይ ይላሉ እነሱ ዓለይሂ ሰላቱ ወሰላም፣ እነሱ እንደሚሉት ከመቃብር በታች ነው፣ መቃብር ይዞታል ይሉናል። የምናውቀውን ነገር ስለደገማችሁና ስለነገራችሁ እናመሰግናለን። እውነት ነው። መልእክተኛው ዓለይሂ ሰላቱ ወሰላም በተከበረው ቀብራቸው ውስጥ ናቸው። የእሳቸውን ህያውነት ማየት ከፈለግ ዛሬም ድረስ ያለው አስተምህሮት ከኔ አንደበት የሚወጣው ቃል የእሳቸው እኮ አስተምህሮት ነው። የእሳቸው እኮ ንግግር ነው። ከመቃብር በታች ሆነው አስተምህሮታቸው ሕያው ሆኖ ዓለምን ስንት ስንተኛውን ነው የገዛው? እኛ እኮ የተሸነፍነው ባስተምህሮታቸው ነው። አስተምህሮታቸው እኮ ነው የገዛን። ለምን አትረዱንም? ለምን ትንሽ አእምሯችንን ከፍተን አናስብም? ወገኔ አስበዋል። ከ1000 ዓመት በላይ ስንትና ስንት ዓመት ሆኗቸዋል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተከበራቸው ቀብር ውስጥ ስጋቸው ካረፈ፣ ግን አስተምሮታቸው እስከዛሬ ሕያው ነው፣ ሕያው ነው። እንደውም ሊደንቅ የሚገባው ይሄ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በመቃብር ሆነው የእሳቸው አስተምሮት ሚነ ዙሉማት ኢለ ኑር የሚያወጣ ነው። ሚነ ዙሉማት ኢለ ኑር፣ ከጨለማዎች ወደ ብርሃን የሚያወጣም አስተምሮ ነው ትተው የሄዱት። አስተምሮታቸውን የሰው ልብ ላይ ተክለውት ነው የሄዱት። ልብ ደግሞ በአላህ እጅ ናት። ማንም ሊወስዳት አይችልም። ማንም ሊያጨልማት አይችልም። የሚደንቅ ነው። ለማንኛውም እሳቸውንም እንኳን ለሚሳደቡ በጠላትነት ሊያያዙም ለነሱም ሳይቀር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሚነ ዙሉማት ኢለ ኑር ሊያወጡ የተላኩ መልእክተኞች ናቸው።